ቀጥ ያለች ስለሆነች እዛች አካባቢ ላይ ከበድ ብሎኛል። ከዛ በኋላ ያለውን ግን እንደ ውሃ ነው የወረድኩትና በጣም ደስ ይል ነበር።
ውድድሩ በጣም የእንጦጦ በጣም አስቸጋሪው part ላይ ስለሆነ በጣም ከባድ ነበረ። በዛ ላይ ደግሞ ውድድሩን አሸንፋለሁ ብዬ ሳይሆን ለመሳተፍ ስለነበር ምሮጠው በጣም ቀስ ያለ ግፍ ያለ አንዳንዱ ማህበረሰብ በየቦታው እየሄደ exercise በማድረግ በዚያውም ጤናውንም ይጠብቃል አይደል? እንደዚህ አይነት ቦታዎች መኖራቸው። ስለዚህ ሰው ማህበረሰቡ እንደዚህ አይነት ላይ የበለጠ እንዲተጋ ነው ማሳስበው።
አዲስ አበባ ትልቁ ተራራ እንጦጦ ነውና ይሄ ውድድር እንዳያምር እንዲያበርቅ ደግሞ በኢትዮጵያ ደግሞ ቱሪዝም እንዲስፋፋ ደግሞ እንደዚህ አይነት ውድድሮች ሊስፋፉ፣ እንደዚህ አይነት ውድድሮች ሊበረታቱ ነው የሚገባው። ምክንያቱም ይሄ ቦታ የተሰራው ለዝም ብሎ አይደለም። ህዝቡ Ethiopian hiking በኢትዮጵያ ቢለመድ ቢበረታታ ነው የምለው። ምክንያቱም ብትል ከብዙ ከአራቱም አቅጣጫ የመጡ ማህበረሰብ ነው። በሌሊት ተነስቶ ነው፣ ከሌሊቱ 11 ሰዓት ተነስቶ ነው ይሄን ውድድር ለመካፈል የተካሄደው። በኢትዮጵያ የመጀመሪያው የሆነ የተራራ ላይ ሩጫ ነው። ከጤና
እንደ ባህል እንዲወስደው በየ3 ወሩ የምናዘጋጀው ነው የሚሆነው። ይህ ደግሞ በቀጣይ 3 ወር ወይ ከዛ ቀጥሎ ባለው 3 ወር በሀገራችን በሁሉም ክልሎች የምናደርገው ነው የሚሆነው። አንድም ሌላ ተጨማሪ የቱሪዝም መስህብም ነው የሚሆነው። ኢትዮጵያ እንደምታውቀው ትልልቅ ተራሮች ያሏት ነች። ራስ ዳሸንን ጨምሮ እሱንም ጨምሮ እሱን ያካተተ የተራራ